ይወጣል። ፓስተር በቃሉ ስትሉ ምንም ብንመሳሰል የበእምነት ፎቶ አይወጣም። እኔን የምታውቁኝ ከሆነ የእኔ ፎቶ ነው የሚወጣው። Subconscious ኣችን ካሜራ ይዞ ነው የሚያስቀረው፣ ስዕል ነው የሚስለው። ልብ ብላችሁ ስሙ። ሰባሪው ስል የእኔ አእምሮ አንድ ነገር ይስላል፣ ተሰባሪ አይስልም። ሰባሪ ስል እችኛዋን ሸክላ አይስልም፣ ሸክላውን የሚያደቅ ብረት ይስላል። ሃሌሉያ። ተዋጊ ስል በጣም በጣም ምስኪን የሆነ ሰው አእምሮ አይስልም። ተዋጊ ስል giant የሆነ ጦርና ጎራዴ የያዘ በጣም ግዙፍ የሆነ አካል የኔ አእምሮ ይስላል። እግዚአብሔር እንደዚህ አለ፣ እስካሁን የምታውቁኝ እውቀት ሌላ ነው። ዛሬ ግን ሰባሪ ሆኜ እወጣላችኋለሁ አለ። ምን እያለ ነው? አእምሯችሁ ሰባሪ የሚለውን ሲል በጣም ደካማ ሰው አይደለም። በጣም ለመውደቅ አንድ ሐሙስ የቀረው አይደለም። ብርቱ የሆነ፣ ከፊቱ ምንም መቆም የማይችል፣ ሰባብሮ የሚወጣ፣ ደረማምሶ የሚወጣ ልዩ አቅም ያለው አካል አእምሮ ይስላል። እንግዲህ ዛሬ በአእምሯችሁ ያለ ትልቅ ችግር በኢየሱስ ስም እንደዚህ ሸክላ ይሆናል። እባካችሁ ጩኹና አሜን በሉ። ይሄ ሸክላ በሰባሪው ፊት አቅም ከሌለው የእናንተም ችግር በሰባሪው በእግዚአብሔር ፊት አቅም የለው። በሽታ በሉት፣ መከራ በሉት፣ ሐዘን በሉት፣ ድህነት በሉት፣ ብቸኝነት በሉት ከሰባሪው ከእግዚአብሔር አይበልጥም። አሜን። Are you ready? ሰባሪው ከፊታቸው ምን ብለዋል? ምን ሊያደርግ? ይሰብር፣ ይሰብር። ለእስራኤል እግዚአብሔር ባይወጣላት ኖሮ በጣም ብዙ የአረብ መንግስታትን ሰብራ ታሸንፍ፣ ያውም በ6 ቀን። የስድስቱን ቀን ጦርነት ልዩ ያደረገው ሰባሪው ስለወጣ ነው። ዛሬ ምስራች እነግራችኋለሁ። በአጭር period ውስጥ ታላላቅ የምስራች የሚሰሙ ሰዎች አላችሁ። በዚች አጭር season ውስጥ የዓመታትን እንቆቅልሽ የሚፈታላችሁ ሰዎች አላችሁ። እባካችሁ ጩኹና አሜን። በዚህ አጭር ሳምንታት ውስጥ እግዚአብሔር ስላለኝ ነው። የብዙ ዘመን መከራ ከላያችሁ ላይ በኢየሱስ ስም ይሰበራል። እስቲ ሰባሪ ወጥቷል። እኔ ስለ ሰባሪው ብቻ አውርቼ መዝጋት አልፈልግም። ስለ ተከታዮቹም ላወራ። እነርሱ ይላል ሰብረው ጥግ ይዘው አይደለም፣ ሰብረው ልክ እንደ ሰባሪው አንድ አይነት መንፈስ ተካፈሉ። አባታቸው ሰባሪ ከሆነ እነሱም ሰባሪ ሆኑ። የአንበሳ ልጅ ድመት ሆኖ በታምር አለ። የአንበሳ ልጅ ደቦል አንበሳ። ጎናችሁ ያለውን የአንበሳ ልጅ ደቦል አንበሳ ነው። ጥንቸል ነው? በፍጹም። የሰባሪ ልጅ ተሰባሪ አለ። አሁን church ውስጥ ተሰባሪ በዝቷል። ታውቃላችሁ፣ አምስት ጉዳይ ሰበሩ የሚል ትውልድ በዝቷል። Choir ሰበረ፣ መሪዎች ሰበሩ፣ ገላምጠው ሰበሩ፣ church አልመጣም ተሰብሬያለሁ። እንዲህ አይነት ትውልድ በጌታ በኢየሱስ ስም ከዚህ በኋላ በመካከላችን አይኖርም። እንደ አምላኩ ሰማ መስበሪያ የያዘ። እግዚአብሔር የሚሰብረው በቃሉ ነው። ቃል ያወጣል፣ ቃሉ ይሰብራል። ተከታዮቹም እንደሱ ስልጣን አላቸው፣ በትር አላቸው። በትራቸው ቃላቸው ነው። እነሱም በኢየሱስ ስም ሰብረው ይወጣሉ። ያመነ ሰባሪው ይበል። በፊቴ ወጥቷል፣ እኔም ሰብሬ፣ ድህነትን ሰብሬ፣ በሽታን ሰብሬ፣ ችግርን ሰብሬ፣ ጭንገፋን ሰብሬ እወጣለሁ፣ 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 እወጣለሁ። እስቲ ከኔ ጋር ይህን ቃል እናንብብ ባካችሁ። የሚወጡት ወዴት እንደሆነ ላሳያችሁ። ሰባሪው በሉት በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል። 2009 መግቢያችሁ ዛሬ ነው የሚከፈተው። አሁን እንደ ሌሎቹ ዓመት ሲቀየር አይደለም። ዛሬ በመንፈሳዊ ዓለም ላይ ዓመት እንቀይራለን። የ2009 መግቢያችሁ በኢየሱስ ስም ዛሬ ይከፈትላችኋል። ስራ መግቢያ፣ ወደ ትዳር መግቢያ፣ ወደ አዲስ አገልግሎት መግቢያ፣ ወደ ልዩ ቢዝነስ መግቢያ፣ ወደ ልዩ የጸሎት ከፍታ መግቢያ እግዚአብሔር ብሎኛል፣ በሩ ይከፈታል። የምታልፈው የትም አይደለም፣ በር ላይ ነው። የወጡት መስኮት ዳር አይደለም፣ የተሸነቆረ ቦታ አይደለም። እነርሱም ሰብረው ወደ በሩ፣ ወደ መውጫው፣ ወደ መሰማሪያው አልፈዋል። በር ማለት መግቢያና መውጫ ማለት ነው። በር ማለት ቦሌ ማለት አይደለም። በር ማለት መግቢያ ነው። በር ማለት መውጫ ነው። ብዙ ሰዎች በፊትህ የተከፈተ በር ሰጥቼሃለሁ ሲላቸው ወዲያው ትልቅ ሻንጣ ይገዛሉ። ታውቃላችሁ፣ ቦሌ ልሄድ ነው፣ ቻው፣ በቃ አሜሪካ ልሄድ ነው፣ goodbye፣ አታዩኝም፣ ከዚህ በኋላ ብዙ አንገናኝም፣ እስቲ ሻይ እንጠጣ፣ ምን ነው ትሄዳለህ ተባለ። በርና ቦሌ ይለያያል። በር መውጫ ነው።
በር መግቢያ ነው። በር ወደ ልዩ ክብር መግቢያ ነው። በር ከአንድ ችግር መውጫ ነው። ዛሬ ስታምኑ ሰብራችሁ የምትወጡት ወደ መውጫና ወደ መግቢያችሁ ወደ በሩ ነው። በኢየሱስ መከራ ውስጥ ያላችሁ ከመከራ የምትወጡበት ይከፈታል። ወደ ክብር የምትገቡበት ይከፈታል። በሽታ ውስጥ ያላችሁ ከበሽታ የምትወጡበት ይከፈታል። ወደ ጤንነት የምትገቡበት ይከፈታል። ያመነ በር ይከፈታል ይበል ባካችሁ። ዝግጁ ናችሁ ለመስበር? ይህን ስንሰብር ከላያችሁ ላይ ይሰበራል፣ ከቤታችሁ ላይ ይሰበራል። 2009 መግቢያችሁ ይከፈታል። አዳዲስ ስራ ላይ ትገባላችሁ። አዳዲስ business idea ይመጣል። የተያዙባችሁ ነገር በፍጥነት ወደ እጃችሁ ይገባል። ያመነ እጁን ይዘርጋና ሰባሪው ይበል፣ ከፊቴ ወጥተዋል። እኔም ሰብሬ ወደ በሩ፣ ወደ መውጫው፣ ወደ መግቢያው አልፌያለሁ። ከዚህ የተነሳ አዲስ ዓመት ላይ አዲስ ክብር ውስጥ ነኝ። አዲስ ስራ ላይ ነኝ። አዲስ አገልግሎት ላይ ነኝ። በኢየሱስ ስም የተናገራችሁት ወርሷችኋል። የሚያምን አሜን ብሎ ያጨብጭብ። ሃሌሉያ! ዛሬማ እንዴት አድርጌ እንደምመታው እያሰብኩ ነው። የምሬን ነው የምላችሁ፣ የቱ ጋር እንደምመታው። ጌታ by the way ነገራችሁ የቱ ጋር ሲመታ ዱቄት እንደሚሆን ያውቃል። ጠላቶቻችሁ የቱ ጋር ሲመቱ እንደሚለቁ ያውቃል። ዛሬ በጌታ በኢየሱስ ስም symbolic ነው። የእናንተ መከራ እዚህ ገብቶ የለ፣ ጥያቄያችሁ እዚህ ገብቶ የለ፣ በወረቀት ገብቶ የለ። ልክ ይሄንን መታወት ማለት already ዱቄት የሚሆነው ስብርብሩ የሚወጣው አካል እናንተ ጋር ያለው ችግር እዚህ ተሰብሮ እንደምታዩት ሸክላ ከላያችሁ ላይ ተሰባብሮ ይወድቃል። ለዓመታት፣ ለአንዳንዶቻችሁ 5 ዓመት፣ 10 ዓመት፣ 7 ዓመት፣ 2 ዓመት በጣም ያለቀሳችሁበት፣ ጾም ጸሎት የያዛችሁበት ዛሬ ከላያችሁ ላይ ተሰብሮ ይወድቃል። ያመነ ሰባሪው ሰባሪው ከፊቴ ወጥቷል። እኔ በዚህ አንድ ወር ከ15 ቀን ሰብሬ ቀርምሼ ወደ አዲስ ቦታ፣ ወደ አዲስ መግቢያ፣ ወደ በሩ አልፌያለሁ፣ አልፌያለሁ፣ አልፌያለሁ። ነቢያቶች ትንቢት የሚናገሩት በቃል ነው። የብሉይ ኪዳን ነቢያቶች specially ደግሞ practical ተግባራዊ ትንቢት ይተነብዩ ነበር። ስለዚህ የሚሰበር አንድን ስራ ብቻ አትጠብቅ። ዛሬ በእርግጥ ለሰው ያልነገራችሁት፣ ቤተሰብ ያላወቀው፣ ለማን እናገራለሁ የምትሉት ነገር ከላያችሁ ላይ ተሰብሮ ይወድቃል። ሃሌሉያ። አንዳንዶቻችሁ ስራ በር የሚከፈትላችሁ አላችሁ። ጌታ ስለሚለኝ ነው። አንዳንዶቻችሁ እዚህ ጋር ሲሰበር እላያችሁ ላይ ያለው በሽታ ለቋችሁ በኢየሱስ ስም ይሄዳል። እላያችሁ ላይ ያለው ድህነት ለቋችሁ በኢየሱስ ስም ይሄዳል። እላያችሁ ላይ የተቀመጠው ማንኛውም ጥያቄ ለቋችሁ ይሄዳል። Are you ready? እስቲ ሰባሪ ነኝ በሉ። ተሰባሪ አይደለሁም። የእኔ ማንነት ሰብሮ መውጣት ነው። መስበሪያ በእጄ ላይ አለ። ቃሉ ነው። ቃሉ ይሰብራል። አሜን አሜን። ለራስህ ደካማ ነገር አትናገር። ይሄ ወር የመናገር ወር ብሎናል እግዚአብሔር። በራስህ ላይ ደካማ ነገር አትበል። እግዚአብሔር ሰባሪ ነህ ብሎሃል። እነሱም ሰብረው ተከተሉት እንጂ ተሰባብረው ሄዱ አይልም። በቃ ለመሰበር አምስት ጉዳይ ሆነ። በወንድም ብርጭቆ በእህት ብርጭቆ መንፈስ ወደዚህ አትምጡ። ውስጣችሁ ያለው ሰብሮ የሚወጣ ነው። አለቀልህ ሲባል አራግፈህ መነሳት እንደ ጳውሎስ ትችላለህ። ገለነዋል፣ የእሱ ነገር ተቀበረ ሲባል በንጋታው እንደ ኢየሱስ የምስራች ማለት ትችላለህ። እሱ ሰብሮ መቃብሩን ከወጣ አሁን ካለበት ከየትኛው እንደ መቃብር ያለ ነገር አንተም ሰብረህ መውጣት ትችላለህ። ግድ የላችሁ። እዚህ ጋር ሲሰበር ስመታ እላያችሁ ላይ ያለ ማንኛውም ጫና፣ የሞት ተጽዕኖ፣ የመካንነት ኃይል፣ የድህነት ኃይል፣ የበሽታ ኃይል፣ ያለመጸለይ ጉልበት ከላያችሁ ላይ በኢየሱስ ስም ይሰበራል። አንድ ያመነ እስቲ ጮሆ ሰባሪ ነኝ ይበል። እንድሰብር ተጠርቻለሁ። የመጨረሻ ነገር ልናገር ነው። ወደ መስበሩ ልሂድ። እነርሱም ሰብረው ወደ በሩ አልፈዋል። በጣም ልቤን የነካኝ ቃል ልናገር። ንጉሳቸውም በፊታቸው ሄዷል፣ እግዚአብሔርም በራሳቸው ላይ ነው። አለቃ ሌላ የለህም። ገዢ ሌላ የለህም። እስራኤል ላይ ማን ነው አለቃ? አሁን practically እግዚአብሔር አይደል? ሁሉም ነገስታት እስራኤል ጋር ይመጡና በኒኩለር እናጠፋታለን፣ እንተኩሳለን ብለው በማግስቱ የሉ፣ ሞተዋል። የአረብ መንግስት ይመጣና ሳዳም ሁሴን እስራኤል የምትባል ፈቃታለሁ፣ ከካርታ ፍቄ አስወግዳታለሁ ስንል እንደ ፈጣን ሎተሪ ተፈቅፍቆ ጉድጓድ። የሚገርመው እግዚአብሔር ከሰማይ ማን የሰበሰበውን ማይበትነው። አሁን በእስራኤል ላይ ንጉሥ የሆንኩት እኔ ነኝ። ጩሁና እስራኤልን የሚጠብቅ በሉ። አይተኛ፣ አያንቀላፋ። Practically ብዙ ጠላት አለባት። የሚተኛ የማይተኛ ጠባቂ ስላላት፣ የሚጠብቃት የማይተኛ ስለሆነ still በኃያልነት አለች። እስራኤል መበተን ካለባት በአርማጌዲዮን ጦርነት ነው። እሱ ደግሞ የክርስቶስ መምጫ ነው። ከዛ ወዲህ ግን ይዝቱባታል፣ ምንም አትሆንም። እንዲሁ አንተም ላይ ከክርስቶስ ምጽአት ወይም ደግሞ አንተ ከመሄድ በኋላ፣ አንተ ከመሄድ በፊት በአንተ ላይ የሚዛት፣ እናጠፋዋለን፣ በአጭር እናስቀረዋለን፣ እንገለዋለን የሚባል ሁሉ ላይሰራ ዛሬ እንሰባብረዋለን። ዛሬ ከላያችሁ ላይ የሚሰበር ነገር አለ። ማራዶላ ባሻጋዳ በወሲያ እጆቻችሁን ዘርጉና በዚህ ሸክላ ውስጥ ያለው በሉ፣ እኔን ትቶ መሄድ ያለበት ነገር ነው። አልፈልገውም። እኔ ሰባሪ ነኝ። ንጉሴ ሰባሪ ሆኖ ወጥቷል። የበሽታ ቀንበር፣ የሐዘን ቀንበር፣ የክፋት ቀንበር፣ የእርግማን ቀንበር፣ የድህነት ቀንበር፣ የጭንገፋ ቀንበር ዛሬ ሰባሪው ስለወጣ ከኔ ላይ ተሰብረዋል። ከዘመኔ ላይ ተሰብረዋል። ከቤቴ ላይ ተሰብረዋል። እኔም ሰብሬ ሰብሬ ወጥቻለሁ። ጠላቴ ሆይ ስማ፣ አትይዘኝም። ኬላው ተሰብረዋል። ጠንካራው ተሰብረዋል። በሽታው ተሰብረዋል። ድህነት ተሰብረዋል። ብቸኝነት ተሰብረዋል። ጭንቀት ተሰብረዋል። ተዘጋጅታችኋል ወይ? ተዘጋጅታችኋል ወይ? በጌታ በኢየሱስ ስም እናገራለሁ። በሕይወታችሁ ላይ፣ በቤታችሁ ላይ፣ በልጆቻችሁ ላይ፣ በትውልዳችሁ ላይ ጠንካራ ነኝ ብሎ የተቀመጠ፣ መግቢያና መውጫችሁን የያዘ፣ በራችሁን የያዘ፣ መግባት አትችሉም የሚላችሁ፣ መውጣት አትችሉም የሚላችሁ በኢየሱስ ስም የተሰበረ ይሁን። ልክ ይህንን ሸክላ እዚህ ጋር ስንሰብረው ከየአቅጣጫው ነገራችሁ ላይ፣ ቤታችሁ ላይ፣ ቢዝነሳችሁ ላይ ጠንካራ ሆኖ የተቀመጠ በኢየሱስ ስም መፈራረስ ይጀምር። ጤናችሁ ላይ የተቀመጠ መፈራረስ ይጀምር። ትዳራችሁ ላይ የተቀመጠ መፈራረስ ይጀምር። አገልግሎታችሁ ላይ የተቀመጠ መፈራረስ ይጀምር። እዚህ ጋር በሚሰበርበት ሸክላ በዚህ ቅጽበት በውጪ በውስጥ፣ በቅርብ በርቀት፣ በሀገር ውስጥ ከሀገር ውጭ፣ በልዩ ልዩ ቦታ የእናንተ ነገር መሰብሰብ ይጀምራል። መሰብሰብ ይጀምራል። ይህ አንድ ወር ከ15 ቀን በረከታችሁን የምትሰበስቡበት ጊዜ ነው። ሰብራችሁ የምትወጡበት ጊዜ ነው። እልልታ የምታሰሙበት ጊዜ ነው። በክብር የምትሻገሩበት ጊዜ። ሃሌ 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 ሃሌሉያ። እስቲ ሰባሪው ከፊቴ ወጥቷል በሉ። ለመስበር አንድ ወጥቷል በሉ። ሰባሪው ለመስበር ሁለት፣ ለመስበር ሶስት። Jesus, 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 Jesus. ተሰብሯል፣ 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 ተሰብሯል። ድህነት ተሰብሯል። በሽታ ተሰብሯል። መካንነት ተሰብሯል። ሐዘን ተሰብሯል። በሽታ ተሰብሯል። ብቸኝነት ተሰብሯል። ተሰበረ፣ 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 ተሰበረ።
ክብር ጌትዬ፣ ክብር አባቴ፣ ጠላት ዛሬ ግራ ይጋባ፣ አልረካም ያለው የማንነቴ አንተን ሳመልከው ሞላ ጉልበቴ። ወድሃለሁ ብዬ ለአንተ ብዘምር ማነው የሚከራከር? ማነው የሚለው ቅር? ማነው የሚለው ቅር? ማነው የሚለው? በጭብጨባ በእልልታ። ሲወራ የጌታዬ ስራ፣ ሲወራ የአምላኬ ስራ፣ ሲወራ የጌታዬ ስራ፣ ሲወራ የአባቴ
ኩራት
ወዳጄ ድምፃችሁ ይሰማ። ትምክህት ውራባሲካ ቱራባሸሪያ ኩራ ኢየሱስ፣ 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 ኢየሱስ የማምለጫ ዓለቴ አንተ አይደለህም እውነተኛ ወዳጄ። ስለዚህ እንዲህ ብለን እንዝመር።
ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ፣ ባወራው ባወራው ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይደክማል። መልካምን በጎ ይረዳል፣ እንደርሱ ከየት ይገኛል?
እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ። ድምፃችሁ ይሰማ። ከሰማያት ከሰማያት ሰማይ ሰማያት በምድርም ያሉ ፍጥረቶች አዕዋፍ ሲዘምሩ ክብርህን ሲያወሩ ወንዞች በፏፏቴ አንተን ሲያናግሩ እኔ ግን እግዚአብሔር ትልቅ ነው።
ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ። እስቲ ዝቅ በሉ፣ ያላሸበሸበ እንዳይኖር። ለንጉሥ የሚገባ ያለኝ ይበልጣል አመልካለሁ የሚል። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ወዳጄ፣ ክብር እሰጥሃለሁ። እንዴት ብዬ፣ እንዴት ብዬ፣ እንዴት አስችሎኝ ሳላመልክ እውላለሁ? እንዴት፣ እንዴት፣ እንዴት ብዬ፣ እንዴት አስችሎኝ። አጃጃጃጃ፣ አረ ንጉሥ ነው ኢየሱስ። እንዴት፣ እንዴት ብዬ፣ እንዴት አስችሎኝ ሳላመልክ እውላለሁ? ክብር እሰጣለሁ፣ ክብር እሰጥሃለሁ አባቴ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ወዳጄ፣ ክብር እሰጥሃለሁ። አሜን።
ዓላማ በእኔ ላይ ፍቅር ነው፣ ድንቅ ነው፣ በጎ ነው። በሽብሸባ አንተ የምታውቀው አንተ ሁሉ ሰው እያሸበሸበ ዓላማ በእኔ ላይ ፍቅር ነው፣ ጥልቅ ነው፣ በጎ ነው ሐሳብህ አንተ የምታውቀው አንተ። የታ ጭብጨባ እልልታ? መንገዴን አልስትም ወደ ኋላ አልፈቅድም ጉልበቴ እንዲላላ። ግሩም ነው ድንቅ ነው በጎ ነው አምላክ በኔ። እልልታ እልልታ። መንገዴን አልስትም ወደ ኋላ አልፈቅድም ጉልበቴ እንዲላላ። ግሩም ነው ድንቅ ነው ቆንጆ ነው አምላክ በኔ ደረጃ ነው።
ልባርከው ጌታዬን ልባርከው፣ ልባርከው ኢየሱሴን ልባርከው፣ ልባርከው ጌታዬን ልባርከው፣ ልባርከው ኢየሱስ ልባርከው፣ ልባርከው፣ ልባርከው ጌታዬን። የታል ጭብጨባቸው? በሰማዩ ስፍራ ባረከኝ እየረገ አቤት አቤት አቤት። ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ። ታዲያ ምን ይሰጣል ለጌታ? ያለኝ ይሄ ነው የሚል የታለ እልልታ? እልልታ፣ እልልታ፣ ዋ ዋ ዋ ዋ፣ እልልታ፣ እልልታ ነው ውስጤን የሞላው፣ እልልታ ነው ባፌ የሚመጣው።
የምሕረት ደጁ ለእኔ ተከፍቶ አየሁ የንጉሥን ደግሞ ተዘርግቶ ለዘለማኩት ፍቅሩ መንግስት አስገባኝ ጎትቶ። የምሕረት ደጁ ለእኔ ተከፍቶ አየው የንጉሥ ደግሞ ተዘርግቶ፣ ከጨለማው ገዢ ስር ነጥቆ አውጥቶ ወደ ፍቅሩ መንግስት አስገባኝ። ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን፣ ሃሌሉያ። ከዚህ በላይ ሃሌሉያ፣ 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 አሜን፣ ሃሌሉያ። አንድ የሆናችሁ የምሕረት ደጁ ለእኔ ተከፍቶ አየው የንጉሥ ደግሞ ተዘርግቶ፣ ከጨለማው ገዢ ስር ነጥቆ አውጥቶ ወደ ፍቅሩ